በዚህኛው ቪዲዮ የ audio editing የምናይ ይሆናል ማለት ነው። Audio edit የምናደርገው በ Adobe Audition 2020 CC የሚባል product ነው እኔ edit ማደርገው። ስለዚህ በጣም አሪፍ ነው ይሄ ሶፍትዌር። ይህን ሶፍትዌር ከየት website እንደምታወርዱና ሙሉ tutorial ኡን አሁን የምናይ ይሆናል ማለት ነው። ቀጥታ መጀመሪያ ወደ browser ላይ በመሄድ ወይም ወደ search bar ኡ ላይ በመሄድ getintopc.com ብለን እንጽፋለን። ከዛ እዚህ ጋር search button አለች ይኸውና። ስለዚህ Adobe Audition ብዬ ጽፋለሁ። Adobe Audition፣ ከዛ search እናደርጋለን። እሺ፣ Adobe Audition እንደምትመለከቱት 2022ም አለ፣ 2021ም አለ። እኔ 2020ውን ነው የምጠቀመው። ይሄኛውን click አድርጉትና 2020ውን፣ ከዛ ወደ ታች ትመጣላችሁ። 432 ሜጋባይት ነው፣ በጣም ትንሽ ነው። ስለዚህ ወደ ታች በመምጣት የምን አይነት ኮምፒውተር ላይ ነው የሚሰራ የሚለውን እዚህ ጋር የምታዩት ይሆናል ማለት ነው። RAM 4፣ RAM 2 ላይ የሚሰራል፣ ብዙ ቦታ አይጠይቅም። ስለዚህ እዚህ ጋር ትሄዱና download 64 bit የሚለውን click ስታደርጉ download ይሆናል። ከዛ how to install this software የሚለውን click ስታደርጉ ሙሉ የሶፍትዌሩን installation tutorial እዚህ ጋር download አድርጋችሁ ወይም ቀጥታ ማየት ትችላላችሁ ማለት ነው። ስለዚህ download ካደረጋችሁ በኋላ extract ስታደርጉት password አለው። ይህንን 123 እንዳትረሱት። ስለዚህ እኔ ሶፍትዌሩን አውርጄ ስለጫንኩት እዚህ ጋር እከፍተዋለሁ ማለት ነው። Audition ሶፍትዌሩን ከመክፈታችን በፊት ምንድነው የምናደርገው? ምናልባት mic የምንጠቀም ከሆነ የ mic የ USB በኩል በመሰካት ቅድሚያ እንሰካለን ሶፍትዌሩን ከመክፈታችን በፊት። ስለዚህ አሁን ሶፍትዌሩን እከፍተዋለሁ። እሺ፣ ሶፍትዌሩ ከፍቶልናል። የ Adobe Audition interface ይሄን ይመስላል። እንደምትመለከቱት እዚህ ጋር ሙሉ edit የምናደርገው አውዲዮ የሚመጣበት ነው። እዚህ ጋር ደግሞ effect ይመጣል ማለት ነው። ስለዚህ አሁን ቅድሚያ ምንድን ነው የምናደርገው? የሰካነው mic ምን ላይ ነው የሚለውን እሱን እናያለን። ቀጥታ ወደ እዚህ ጋር ፋይል፣ እንደ ማንኛውም ሶፍትዌሮች ፋይል አለ፣ edit ሙሉ ነገር አለው። እዚህ ጋር ፋይል ላይ በመሄድ አዲስ ፕሮጀክት መክፈት ትችላላችሁ፣ save ማድረግ ትችላላችሁ። አሁን በጣም ጠቃሚው edit ላይ ትሄዱና ወደ ታች interface ሚል አለ። Interface ላይ ከሄዳችሁ በኋላ audio hardware የሚለውን ትቀይሩታላችሁ ማለት ነው። እዚህ ጋር mic የምትጠቀሙ ከሆነ፣ እኔ ያው የምጠቀመው mic microphone USB ስለሆነ በ USB ነው። ግን ምንም mic ማትጠቀሙ በኮምፒውተራችሁ ብቻ record የምታደርጉ ከሆነ ሁለተኛ ላይ ያለውን ትመርጣላችሁ፣ yes ብላችሁ። ስለዚህ እኔ አሁን mic ስለመረጠልኝ ነው። ቅድሚያ mic ነው የምጠቀመው፣ USB ላይ ያረኩት። ከዛ output ኡን ድምፁን የምትሰሙት ደግሞ በምንድን ነው? በ USB ከሆነ በ USB ታደርጉታላችሁ። እኔ ቀጥታ በኮምፒውተሩ ነው መስማት የፈለኩት። ስለዚህ በጣም ወሳኙ part ይሄ ነው ማለት ነው። Mic ኡን ከመረጣችሁ በኋላ okay ትላላችሁ። አሁን record ለማድረግ የቱን ነው? እቺ ቀዩን ነው የምትነኩት። ቀዩን አሁን click አደረግኩት። ስለዚህ እዚህ ጋር check አረኩት። Check ሚል ጻፍኩ። Save ለማድረግ የፋይሉን ስም ነው የምጽፉት። ከዛ okay ትሉታላችሁ። ቀጥታ እኔ ማውራውን አሁን record እያደረገ ነው ማለት ነው። ስለዚህ ይህንን ለማቆም ቀዩን button click በማድረግ ማቆም ትችላላችሁ። ስለዚህ cut ለማድረግ ደግሞ ለምሳሌ እዚህ ጋር click ታደርጉና ከዚህ መልስ ያለውን cut ለማድረግ drag አድርጋችሁ delete የሚለውን button click ስታደርጉ ድምፁን delete ማድረግ ትችላላችሁ ማለት ነው። አሁን ጠቃሚው part የቱ ነው? ወደዚህ ጋር effect ላይ በመምጣት ብዙ አይነት effect አለ። እናንተ መስራት ከፈለጋችሁም ትሰራላችሁ፣ ግን normal default የተቀመጡ አሉ። ለምሳሌ እኔ ብዙ ጊዜ ከምጠቀማቸው መካከል podcast voice የሚለውን እሱን click አረኩ።
Click ካረኩ በኋላ የተወሰነ edit ማድረግ ከፈለኩ እዚህ ጋር noise ኡ ምናልባት በጣም ብዙ ከሆነ፣ background ላይ ያለው ቪዲዮአችሁ ላይ ብዙ ጩኸት ጫጫታ ካለ noise ላይ ትገቡና ይህንን double click በማድረግ የ noise ኡን part ትጨምራላችሁ ማለት ነው። ይሄ ማለት የእናንተ ድምፅ ብቻ ጥርት ብሎ እንዲወጣ ማለት ነው። ሌላ ብዙ አይነት effect ኦች አሉ። እዚህ ጋር ተጨማሪ ሌላ effect መጨመር ከፈለኩ ይሄኛውን ቀስት click በማድረግ እዚህ ጋር amplify ድምፁ መጨመር ከፈለኩ amplify የሚለውን ትንሽ እጨምራለሁ ማለት ነው። እዚህ ጋር ሙሉ effect ኦች አሉ። እናንተ ገብታችሁ ለእናንተ የሚስማማውን edit እያደረጋችሁ መጠቀም ትችላላችሁ ማለት ነው። ከዛ ከጨረሳችሁ በኋላ apply የሚለውን click ታደርጋላችሁ። Apply ስታደርጉት እንደምትመለከቱት ሙሉ ድምፁን edit አድርጎታል ማለት ነው። ስለዚህ አሁን save ለማድረግ ምንድነው የምታደርጉት? Control Shift E የሚለውን click ስታደርጉ ወይም ደግሞ እዚህ ጋር ወደ ፋይል ላይ በመሄድ save የሚለውን click ታደርጋላችሁ። ከዛ ከኮምፒውተራችሁ የት ነው save ማድረግ የፈለጋችሁት ቦታ ትመርጣላችሁ። እኔ ቦታ መረጥኩ፣ እዚህ ጋር መረጥኩ። ከዛ እዚህ ጋር በምንድን ነው በ MP3 ነው save ማድረግ የፈለግኩት። ከዛ save የሚለውን click አደርጋለሁ። ከዛ okay ታደርጉታላችሁ። Yes። ከዛ እንደምትመለከቱት በ MP Music ላይ ሄደን ማየት እንችላለን። ይኸውና በ MP3 edit አድርጎ አወጣልን። ይሄን ይመስላል ማለት ነው። ሌላ ደግሞ በተጨማሪ ይሄንን delete እናድርግና የተሰራ ቪዲዮ ድምፁን edit ማድረግ ብትፈልጉ ምንድነው ማድረግ የምትችሉት የሚለውን እናያለን ማለት ነው። ለምሳሌ እዚህ ጋር አንድ ቪዲዮ አለ። የዚህም ቪዲዮ ድምፁን edit ማድረግ ፈለኩ የዚህኛውን ቪዲዮ። ስለዚህ drag አድርጌ ወደ ሶፍትዌሩ ስከተው automatical ድምፁን ነው የሚወስደው ማለት ነው። ከቪዲዮ ላይ ድምፁን ወስዶ እዚህ ጋር ያስገባልኛል። ድምፁን አስገባ። ከቪዲዮ ላይ ለይቶ ድምፁን ብቻ አስገባ። ስለዚህ ይህንን sound ኡን ብቻ edit አደርጋለሁ። Edit ካደረግኩ በኋላ apply ለውና እንደ ቅድሞ ኤክስፖርት አድርጌ ቀጥታ የ video editing software ላይ ከትቼ መጠቀም እችላለሁ ማለት ነው። ይሄን ይመስላል። ተጠቀሙበት። በቀጣይ በሌላ ቪዲዮ እንገናኛለን።